እንዴ ሁላችንም መስቀልን አክብረናል፣ እግዚአብሔር ይመስገን። እንደው ከዚህ ጋር ተያያዥነት ያለውን አንድ ነገር ለመናገር ያህል ነው እና ይህ ድምፅ የሚሰማችሁ ኦርቶዶክሳውያን በጠቅላላ ከልባችሁ ናችሁ 10 5 ደቂቃ ምናልባት እንደው ገፋ ቢባል በዚህ ደቂቃዎች ውስጥ አንድ መሰረታዊ የሆነ ትምህርት እንድንማር ነው የምፈልገው። በዚህ ቀን በዚህ ሰዓት ትንሽ ነገር ለመናገር ሞክራለሁ። የምንማማርበት የትምህርታችን ርዕስ የመስቀሉ ተከታዮች የሚል ይሆናል። በዚች ርዕስ ትንሽ ሳናበዛ ተወሰነች ነገር ማለት እፈልጋለሁ። እግዚአብሔር ከሁላችን ጋር ይሁን። ይሄ የመስቀሉ ተከታዮች የሚለውን ቃል ከአራቱ ወንጌላውያን ወይ ማቴዎስ ወይ ማርቆስ ወይ ሉቃስ ወይ ዮሐንስ አልተናገረውም። ወይም ሐዋርያው ቅዱስ ጳውሎስ በ14ቱ መልእክታት ላይም አላሰፈረውም። ወይም ደግሞ ከ72ቱ አርድእት አንዱም ሄዶ አልሰበከውም። ወይም ደግሞ በነቢያትም ትንቢት ስለ መስቀል ተከታዮች የሚል ቃል አልተነገረም። በጣም የሚያስደንቀውና የሚያስገርመው ግን ይህንን ቃል የተናገረው ሚያዝያ 11 ቀን 2007 ዓ.ም የሊቢያ ሰማዕታትን 30 ኦርቶዶክሳውያንን በሰይፍ ያረደው የአይሲሲ መሪ የተናገረው ቃል ነው። ቃሉም ከማረዱ በፊት አስቀድሞ የተናገረው የመስቀሉ ተከታዮች the follower of the cross ብሎ ነው ያረዳቸው። እነዚህ የመስቀሉ ተከታዮች ናቸው በሚል ነበረ። የታረዱበትን ምክንያት ማኅተብ አንበጥስም፣ አምላክን አንክድም፣ ከኦርቶዶክስ ተዋሕዶ እምነታችን አንናወጥም የሚል ነው። እኔ በጣም የሚገርመኝ የእነዚህ ወጣቶች በልባቸው ላይ የተሳለው ተስፋ ነው። አንደኛ ከሀገር ሲወጡ የወጡበት ዓላማ አውሮፓ ለመግባት ወይም ደግሞ የተሻለ ሀገር ለመሄድና ኑሯቸውን ለማሻሻል ነው፣ ወይም ደግሞ ቤተሰቦቻቸውን ለመቀየር ነው። ከዛም አለፍ ሲል ደግሞ የነሱም የወጣትነታቸውን ታሪክ በስደት ተሰደው ሊቢያን አልፈው ባህሩን ተሻግረው ሄደው አንድ ነገር ለመቀየር ነው። ነገር ግን ሊቢያ ላይ ሲደርሱ የገጠማቸው ነገር ግን ከክርስቶስ ፍቅር የሚበልጥባቸው አልሆነም። አስቀደሙት አምላካቸውን። እነሱ የተሰደዱበት ዓላማ ሌላ ቢሆንም እነሱ ግን ያስቀደሙት እግዚአብሔርን ሆነ። ለዚህ ነው ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ ያሉ። እነዚህ ወጣቶች ቤተ ክርስቲያን ምናልባት ላታውቃቸው ትችላለች። ምናልባት ሰባኪያን አይደሉም፣ ወይም ዘማሪያን አይደሉም፣ መዝሙር አልበም የላቸውም፣ ወይም አልዘመሩም፣ ወይም ደግሞ ስብከት አላሳተሙም፣ ወይም ቅድስት ሥላሴ መንፈሳዊ ኮሌጅ ወይም ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተው አልተማሩም። ምናልባት ምዕራፍና ቁጥር ጠቅሰው ይሄ ነው ብለው ሊናገሩ አልቻሉም። አሊያም ደግሞ ከዚህም ከፍ ሲል ደግሞ በወረዳም በቤተ ክህነትም የማይታወቁ ወጣቶች ናቸው። ነገር ግን የክርስቶስ ፍቅር ልባቸው ላይ ተስሎ ባህር ተሻግሮ ከሚያገኟት ጣሊያን ይልቅ ደማቸውን ከፍሎ የሚያገኙት መንግስተ ሰማያትን የመረጡት። ባህር ተሻግሮ ከሚገቡባት ሀገር ይልቅ ደማቸውን ከፍለው የክርስቶስ ሙሽራ መሆንን የመረጡት። እነዚህ ሰዎች ክርስትናን በቃል የሰበኩ፣ ክርስትናን በሕይወት የሰበኩ፣ እኔ እንኳን ሰባኪ ነኝ ብዬ የምናገረው የማላደርገውን፣ እኔ እንኳን ሰባኪ ነኝ ብዬ የምናገረውን ማልታረደውን እነሱ ፍርሃት ሳይታይባቸው፣ እነሱ መራድ ሳይታይባቸው የደም ዋጋ ከፍለው፣ የደም ዋጋ ሰማዕትነት ከፍለው የክርስቶስ ሙሽራ ሆነው ሚያዝያ 11 ቀን ሰማዕትነትን የተቀበሉ አባቶች ናቸው፣ ወንድሞቻችን ናቸው። በጣም የሚያስደንቀኝ ሲያርዳቸው ግን የተናገረው ቃል ነው። እነዚህ የሚታረዱት የመስቀሉ ምንድን ናቸው አለ? ተከታዮች ናቸው አለ። የመስቀሉ ተከታዮች እንደዚህ ናቸው፣ የሞት ዋጋ ይከፍላሉ። የመስቀሉ ተከታዮች እንዲህ ናቸው። ላመኑበት ነገር፣ ለክርስቶስ ለሆነው ለሃይማኖታቸው ለሆነው ነገር ሞትም ቢሆን ለነሱ ጥቅም ነው። ምክንያቱም ጌታም በወንጌል እንዳስተማረን የሚወደኝ ቢኖር ራሱን ይካድ ከዛ መስቀሌን ይሸከም ነው። እነዚህ ወጣቶች ያደረጉት የመጀመሪያው ነገር ራስን መካድ ነው። ክደውታል ራሳቸውን። ቀጥሎ መስቀል መሸከም ነው። ተሸክሞታል መስቀሉ። መስቀል መሸከም ማለት መከራ ነው። እኛ እኮ ጥቂት መከራ ሲደርስብን፣ ጥቂት ስም ሲጠፋብን፣ ስማችን ሲጠፋ ይሄ ሌባ ነው፣ ይሄ አጭበርባሪ ነው፣ ይሄ እንዲህ ነው ስንባል እኮ እርግፍ አድርገን ነው ትተን የምንወጣው። ትንሽ ነገር ስንቆነጠጥ እኮ ትተን ነው የምንወጣው። በክርስቶስ የሚመጣብንን መከራ አሜን ብለን አንቀበልም። ማስተባበያ ነው ፌስቡክ ላይ የምንጽፈው፣ ማስተባበያ ነው የምናስቀምጠው። በክርስቶስ የሚመጣውን መከራ አሜን ብለን የምንቀበል ስንቶቻችን ነን? ጾሙ የሚናፍቀን፣ ስግደቱ የሚናፍቀን፣ ከእግዚአብሔር ጋር መገናኘቱ የሚናፍቀን፣ ጸሎቱ የሚናፍቀን፣ ከእግዚአብሔር ጋር መኖሩ የሚናፍቀን ስንቶቻችን? እነዚህ ወጣቶች እኮ አንድ ቀን ምዕራፉና ከምዕራፍ እንትን ብለው ወይንም ቁጥር ከቁጥር መዝግበው እንዲህ ብለው ያልሰበኩ፣ ክርስቶስን ግን በደም የሰበኩ ጀግኖች ናቸው። የመስቀሉ ተከታዮች ናቸው።
ለዚህ እኮ ነው እሌኒ የመስቀሉ ተከታይ መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን ያገኘችው። ይህን መስቀል ለማግኘት ኢለኒ መስከረም የጀመረችው መጋቢት ነው ያገኘችው። 7 ወር ፈጅቶባታል መስቀሉን ከተጣለበት ቆሻሻ ለማስወጣት። እኔና እናንተ መች ነው የምንገኘው ነው? መች ነው የምንገኘው? መስቀሉስ 7 ወር በኋላ ቆሻሻው ተጠርጎ ወጥቷል። እኔና እናንተ መች ነው የክርስቶስ ሆነን የምንገኘው? የዓለም ቆሻሻ ልባችንን ደፍኖት፣ ኃጢአቱ ልባችንን ደፍኖት፣ ዳንኪራው ልባችንን ደፍኖት፣ ዝሙቱ ልባችንን ደፍኖት፣ ዘፈኑ ልባችንን ደፍኖት፣ አለመታዘዙ አለመጸለዩ ልባችንን ደፍኖት፣ እኛስ መች ነው የምንገኘው ነው? እኛስ መች ነው ትክክለኛ የመስቀሉ ተከታዮች ሆነን የምንገኘው ነው? የአንገት ማዕተብ አንጠልጥለን ይቅርታ ማናቅ ሰዎች እኮ እኛ ነን። መስቀል ላይ እኮ የተከፈለውን ዋጋ ስታዩት 6666 ጊዜ የተገረፈው ጌታ፣ የእሾህ አክሊል የደፋው ጌታ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ይላል። የመስቀሉ ተከታይ እኮ የይቅርታ ልብ አለው። እኛ እኮ የይቅርታ ልብ የለን። በጣም ድንጋይ የምንወራወር እኛ ነን። ስም የምናጠፋው እኛ ነን። ምቀኞቹ እኛ ነን። ተንኮለኞቹ እኛ ነን። መተተኞቹ እኛው ነን። ጫት ላይ መደብ የምንገኘው እኛ ነን። ምንም አይነት ነገር ውስጥ አንገት ማዕተብ አንጠልጥለን፣ ውሸት የአንገት ማዕተብ አንጠልጥለን የማንኖረው ምንሰብክ ምንኖር ብዙዎች ነን። እግዚአብሔር ጠንቅቆ ያውቀናል ማለት ሁላችንን። እኛ ዱርዬ የምንላቸው የእግዚአብሔርን መንግስት በመውረስ ይቀድሙናል። ምዕራፍ ቁጥር የማያውቁት ፈሪሃ እግዚአብሔር። አሁን ዝም ብላችሁ እንኳን ይዩት። እዚህ ያላችሁ አገልጋዮች ናችሁ። ምዕመን ላይ ነው ችግሩ ያለው ወይስ አገልጋዩ ላይ ነው ችግሩ ያለው? ችግር ብዙ ጊዜ ከቤተ ክርስቲያን የሚመጣው ከምዕመን ነው ከአገልጋዩ ነው? ይችን ቤተ ክርስቲያን የሚያሰድባት ምዕመኑ ነው አገልጋዩ ነው? እኔን ጨምሮ ነው የምነግራችሁ። በብዙ ቲክቶክ ቤት ሂዱ፣ ብዙ እህቶቻችን ገንዘባችንን ተበላን የሚሉት በማን ነው? በዘማሪው እኮ ነው፣ በሰባኪው እኮ ነው። እግዚአብሔርን ያውቀዋል በሚባለው እኮ ነው። እንኳን በተራራ ያለች ከተማ ልትሰወር አትችልም፣ ኃላፊ አግዳሚ ያያታል። ብርሃናችሁ በሰው ፊት ይብራ ተብለን የእኛ ብርሃን እንኳን በሰው ፊት ሊበራ የጨለማ ጋን ውስጥ ሆኖን ተቀምጠናል። ክርስቶስ በእኛ አይታይም፣ አልበራም። ይህም ብሎ ሰባኪ፣ ይህም ብሎ አገልጋይ፣ ይህም ብሎ ዘማሪ፣ ይህም ብሎ ዲያቆን፣ ይህም ብሎ ቄስ ተባዮች ነን እኛ። እግዚአብሔር ሸፍኖልን እንጂ በደላችንን እግዚአብሔር ከድኖልን እንጂ። እኔ ሰውን እናንተ ፊት እንዲቆም የምናገር ይመስላችኋል? ኃጢአት የሚገልጠው እግዚአብሔር ቸር ስለሆነ ምሕረቱ ስለበዛ። ለዚህ እኮ ነው ልበ አምላክ ዳዊት በመዝሙር 135 ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑት ይላል። እና የመስቀሉ ተከታዮች እንሁን። የመስቀል ተከታይ ስንሆን እንደነዛ ሊቢያ ላይ ሰማዕትነት እንደከፈሉ ወንድሞች እኛም ደግሞ አቡነ ጎርጎርዮስ በረከታቸው ይደርብንና እንደተናገሩት የዘመኑ ሰማዕትነት ደግሞ የስጋ ፍላጎትን ማሸነፍ ነው። እነሱ ሰማዕትነት ከፍለው ነው የክርስቶስ ሙሽራ የሆኑት። እኛ ደግሞ በወጣትነት የወጣትነትን ፈተና በማሸነፍ ሰማዕትነትን ልንቀበል ይገባል። እኔ ጋር የሚመጣውን ጦር አሸንፌዋለሁ ወይ? ዘኪ አንተ ጋር የሚመጣውን ጦር አሸንፈዋል ወይ? እህቶች እናንተ ጋር የሚመጣውን ጦር አሸንፋችሁ። ሰማዕትነት ማለት ራስን ማሸነፍ ነው። አሁን ሰይፍ እንዳትጠብቁ። የክርስቶስ ተከታይ የመስቀሉ ተከታይ የሆኑ ሰዎች ራሳቸውን ነው የሚያሸንፉት። መጀመሪያ ሰውን ከማሸነፍ ራስን ማሸነፍ ይበልጣል። ሰውን ከመውቀስ ራስን መውቀስ ይበልጣል። ሰውን እንደው ላይ ከመፍረድ ራስ ላይ መፍረድ ይበልጣል። ምክንያቱም ለምን በሞቀ ውሃ መታጠብና ሰው ላይ መፍረድ በጣም ቀላል ነው። አያችሁ። ስለዚህ ሁልጊዜ ከእግዚአብሔር ጋር መኖር፣ እግዚአብሔርን ማስቀደም፣ ክርስቶስ በእኔ ይነበባል ወይ? ቅዱሳን እኮ መጽሐፍት ናቸው፣ የሚነበቡ መጽሐፍት፣ ክርስቶስ የሚነበብባቸው መጽሐፍት። ለዚህ እኮ ነው የዓለም ብርሃን የሆኑት። የዓለም ብርሃኑን ጌታ ያስነበቡ የዓለም ብርሃኖች ናቸው። በእኛ ውስጥ ኦርቶዶክሳዊነት ይነበባል ወይ? በእኛ ውስጥ ክርስትናው ይነበባል ወይ? እኛ በእውነት የመስቀሉ ተከታዮች ነን ወይ? ያንጠለጠልነውን የአንገት ማኅተብ በእውነትና በፍቅር እንሰብከዋለን ወይ? የሊቢያ ሰማዕታት ያደረጉት እኮ ይህንን ነው። እንዴ እስኪ አስበው ዘኪ፣ ከሀገር ወጥተው እናትና አባቶቻቸው ለመለወጥ የወጡ ሰዎች ሊቢያ ላይ ሃይማኖት ቀይሩ ሲባሉ no፣ ከክርስቶስ የሚበልጥብን የለም። እነዚህ ቤተክርስቲያን ታውቃቸዋለች? አታውቃቸው። ሰባኪ ያውቃቸዋል? አያውቃቸው። ቄሱ ያውቃቸዋል? አያውቃቸውም። ዘማሪ ያውቃቸዋል? አያውቃቸው። ማን ግን ያውቃቸዋል? እግዚአብሔር ያውቃቸዋል። አየህ፣ በልብስ በተሸፈነ ማንነት ውስጥ እግዚአብሔር የሚያውቃቸው ብዙ የተባረኩ ለእግዚአብሔር የተሰጡ ብዙ ሰዎች አሉ። ከቀሚስ ጀርባ ከነጠላ ጀርባ ደግሞ እግዚአብሔር የማያውቃቸው ሰዎች ደግሞ አሉ። ስለዚህ ሁልጊዜ በሕይወታችን አላብዛባችሁ፣ የመስቀሉ ተከታዮች የሚከፍሉት ሰማዕትነት ቀላል አይደለም።
ስለዚህ እኔ ያደረግኩት ያንጠለጠልኩት የአንገት ማህተብ እኮ እጄ ላይ አይደለም ያሰርኩት፣ አንገቴ ላይ ነው። ለምን? ያ ማህተቤ ከሚቆረጥ ከሚበጠስ ቅድሚያ አንገቴ ልሰጥ ነው። ተውትና አሁን በ ISIS መጥቶ አንገትህን ለማረድ ይቅርና የራስህን ስሜት ታሸንፈዋለህ ወይ ነው። የራስህ ስሜት እኮ ISIS ሆኖብሃል። የራሳችን ስጋዊ ፍላጎት እኮ ISIS ሆኗል። እኛ ላይ ራሳችንን ከክርስቶስ እያጠፋን ነው። ከመዝሙሩ እያጠፋን ነው። ከአገልግሎት እያጠፋን ነው። ከመቅደሱ እያጠፋን ነው። ከኪዳኑ እያጠፋን ነው። ከቅዳሴው እያጠፋን ነው። የጸሎት መጽሐፍ እኮ አጣጥፎ ያስቀመጡቶች ብዙ ናቸው። የጸሎት መጽሐፋቸውን የተው ወንድሞች እኮ ብዙዎች ናቸው። እግዚአብሔር ፊት ቆሞ 5 ደቂቃ ለማመስገን የሚደክማቸው ወንድሞች እኮ ብዙ ናቸው። ሰላም ያልከኝ ሰላም አሳድረኝ ብሎ ለመተኛት ዳገት የሆነባቸው ብዙዎች ናቸው። ዳዊቱን ሲይዙ 30 ጊዜ የሚያፋሽኩ ብዙዎቹ ናቸው እኮ። የማያውቁትን ፊልም፣ ተከታታይ ፊልም አተኩሮ የሚያዩ፣ ቅዳሴ የሚረዝምባቸው፣ ከቅዳሴ ሁሉ ደስ የሚል ምንድን ነው ተብሎ ሲጠየቅ እቱ በሰላም እንዳለ እኮ ነው ማህበረሰቡ ያለዋል። በቃ ልቤን ይነካኛል አለ። እቱ በሰላም ስሰማው በቃ አልቅስ አልቅስ ይለኛል። ቅዳሴውን ሁሉ አይሰማም ማለት ነው ሰውዬ። በሰላም ግቡ የምትለው ነው የምታስደስተው። እንዲህ አይነት ክርስቲያን ነው እየተፈራ ያለው። ስለ የመስቀሉ ተከታዮች ግን ዋጋ ይከፍላሉ። ለምን? የተሸከሙት መስቀሉን ነዋ፣ መከራውን ነዋ። ታውቃላችሁ፣ ሜል ጊብሰን የ Passion of Christ የሚለውን ፊልም ሲሰራ ጀርባው ላይ በጣም ብዙ መከላከያ አድርጓል፣ በ artificial የተሰራ። ነገር ግን እግዚአብሔር ሊያስተምሮ ስለፈለገ አንዴ ሲገርፉት ሾልኮ የገባችው ብረት ፊልሙ ለ2 ዓመት እንዲቋረጥ አድርጎታል። ሰውየው ኦፕራሲዮን እንዲደረግ አድርጓል። እና ሲጠየቅ ሜል ጊብሰን ምንድን ያለው? እኔ እንኳን ሾልካ የገባችው ብረት መታኝ፣ 2 ዓመት ፊቱ ፊልሙ ከተቋረጠ አምላኬ ጌታዬ መድኃኒቴ ኢየሱስ ክርስቶስ ያ ሁሉ ግርፋት እንዴት ቻለዋል? በአምላክነቱ ቻለው እንጂ በሰውማ የሚቻል አይደለም። እኔ እናንተ ጥፊውን ችለነዋል ወይ? ስድቡን ችለነዋል ወይ? እንዴ እኛ እኮ ጭብጨባ የምንወድ ሰው እኮ ነን። እኛ እኮ እልልታ የምንወድ ሰዎች እኮ ነን። ስማችን እንዲጠፋ እኮ በክርስቶስ ሆነን፣ ኦርቶዶክሳዊ ሆነን፣ ጸሎተኛ ሆነን፣ ይሄ ሌባ፣ ይሄ አጭበርባሪ፣ ይሄው መጣ፣ ይሄ እንዲህ ነው አረ ይቅርብኝ ብለን ለስምና ለክብራችን የምንጨነቅ እኮ ነን። በክርስቶስ ኢየሱስ የሆኑ ሞት ቢኖርም ቢሞቱም ጥቅማቸውን ያውቁታል እነሱ። እኛ ደግሞ በህይወትም ኖረን ጥቅማችን አልገባንም። ገና አጨብጫቢዎች ነን። በዓለም ላይ ዳንኪራ መጪዎች ነን። ምንም በቃ ገና ክርስትናው የሚባለው ነገር አልገባ። ድንጋይ የምንወራወር እኮ እኛ ነን ኦርቶዶክሳውያን። ከፍተን group ከፍተን ከማስተማር ይልቅ የሰው ስም በማጥፋት ጊዜያችን የምናጠፋ እኛ ኦርቶዶክሳውያን ነን። ጳጳሳቱን፣ ሊቀ ካህናቱን፣ አገልጋዮችን የምንሳደብ እኛ ኦርቶዶክሳውያን ነን። የአንገት ማዕተብ ያንጠለጠልን። መስቀሉ ላይ ግን የተማርነው የሰው ማጥፋት የሰው ስም መለጠፍ ሳይሆን የሰው መከራ መሸከም ነው፣ የሰውን ኃጢአት መሸፈን ነው። እና እግዚአብሔር መንፈስ ቅዱስ በእውነት አላብዛባችሁ። መቼም ሲበዛ አንዳንዱ እዛው ቁጭ ብሎ ሊተኛም ይችላል እና አንዳንዱ ደግሞ ስልኩን ትቶት ይሄዳል። ትምህርቱ ሲያልቅ ጥሩኝ ብሎ ጥሎ ሊሄድ ይችላል፣ አይታወቅም። የቲክቶክ ስብከት ይስሙ አይስሙ ራሱ ሊታወቅ አይቻልም። እና እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን ባስቀመጥነው ቦታ ሁልጊዜ በምትፈልገው ቦታ የሚገኝ እግዚአብሔር ነው። እንደው አንድ ነገር ልንገራችሁና ይብቃኝ። ብዙ ብል ደስ ባለኝ። አንድ ጊዜ እናት የልጇን ጓደኞች መኪና ይዘው መጡና ልጇን ከቤት ይዘው ለመሄድ ይመጣሉ እና driver ኡም ሰክሯል፣ ከኋላ የተቀመጡትም ሶስት ሰዎች ሰክረዋል። እናት ልጇን ወደ መኪና ውስጥ ልታስገባ ነው። ስታያቸው ሰክረዋል። እዛ ልጇን አስገባችና በቃ ልጄ እግዚአብሔር ከእናንተ ጋር ይሁን አለቻቸው። ምን አሉ መኪና ውስጥ ያሉ የሰከሩ ሰዎች? አረ ለእግዚአብሔር ቦታ የለንም ይጠበናል አሉ። አረ ግድ የላችሁም እግዚአብሔር ከእናንተ ጋር ይሁን። አረ ኧረ ቦታ የለም፣ there is no space። እና ከፈለገ ከእቃው ጋር ከኋላ ይቀመጣሉ። እንቁላል አለ፣ ከእንቁላሉ ጋር ይቀመጥ፣ እኛ ጋር ቦታ የለም፣ full ነው እዚህ ጋር። ለማንኛውም ብሎ እናት ልጇ ገና እንዲሄዱ ያ መኪና ከኪሎ ሜትሮች በኋላ ተፈጥፍጦ ሰባት ስምንት ጊዜ roll አድርጎ ውስጥ ያሉ ሰዎች ሞቱ። ከዛ ውስጥ እንቁላሉ ግን አልተሰበረም። ለምን? እግዚአብሔር ከእንቁላሉ ጋር ነበረ። ልጆቹ አልፈለጉም። ከእንቁላሉ ጋር ይቀመጣሉ። ከእንቁላሉ ጋር ተቀመጠ። አንተ በህይወት ክርስቶስን በየት በኩል አስቀመጥከው? አንተ በህይወት ክርስቶስን በየትኛው በኩል ሾምከው? የመንገድህ መጀመሪያ ያደረግከው ወይስ አንተ መጀመሪያ ሆነ ክርስቶስ ሁለተኛ ያደረግከው? የህይወት መሰረቱ ክርስቶስ ነው ወይ? በሱ ፍቃድ ነው ወይ የምንወጣው ምንገባው? አስቀድመን አስበልጠን አንተ ካልወጣ አታውጣኝ ብለህ ነው ወይ ነው የምንሄደው? ስለዚህ የመንገዳችንን ከማን ጋር ነው? ክርስቶስ በእኛ ህይወት መላ ማንነታችን ተቆጣጥሮታል። ከተቆጣጠረው እኛ የመስቀሉ ተከታዮች ነን። ማርያምን አንዋሽም፣ የመስቀሉ ተከታዮች ነን። ስድብ እንቀበላለን፣ ጥፊ እንቀበላለን። ጭብጨባ ወደዛ፣ ውዳሴ ከንቱ ወደዛ አንፈልገውም። የክርስቶስ ስንሆን፣ ክርስቶስ ከኛ ጋር ሲሆን፣ እኛ ከክርስቶስ ጋር ስንሆን፣ አምላካችን ሲቀድምና እኛ በእውነት የመስቀሉ ተከታዮች ስንሆን አለቀ። የሰው ኃጢአት አትገልጥም፣ እኔስ ኃጢአተኛው ትላለህ። የሰው በደል አትገልጥም፣ የእኔስ በደል ትላለህ። የሰውን ነውር አታወራም፣ የእኔስ ነውር ትላለህ። ይሄ መስቀሉ ላይ የታየው ፍቅርህ ልብ ላይ ሲገባ ነው። አለበለዛ መነካከስና መባላት ይሆናል እና የአንገት ማይተብ ብቻ እያንጠለጠሉ ኦርቶዶክሳዊ ነኝ ብሎ መናገሩ አያጸድቅም። ኦርቶዶክሳዊ ሆኖ ለመገኘት ያደረግነውን የአንገት ማይተብ የተከፈለበትን ዋጋ ማሰብና በሕይወት መኖር ያስፈልጋል። ሊቢያ ላይ ደም የከፈሉ ሚያዝያ 11 ቀን 2007 ዓ.ም. ሰማዕትነት የተቀበሉ ወጣቶችን አስባችኋቸዋል? እስቲ እዩዋቸው። አንዳቸውም ፍርሃት አይታይባቸው ፊታቸው ላይ አንዳቸውም። እኔ ብሆን ኖሮ አረ በመድኃኒዓለም አሳልፈኝ፣ በቃ ችግር የለም፣ የልቤን እግዚአብሔር ያውቃል። እዚህ ሙስሊም ነኝ ብል እዛ እጠመቃለሁ ነው እንጂ ብለው እንደዚህ አይነት ነገር እነሱ ጋር እንደ የለም፣ ድርድር የለም። ጫት ሲቅሙ የምናውቃቸው ሰማዕት በልጠውን ሄደዋል። እኛ እህቶቻችን እዚህ ቲክቶክ ላይ በልጠውን ሄደዋል። እኛ ከአገልጋዩ በላይ በጣም ጿሚዎች አሉ። እኛውን አስራት በኩራት የማንሰጥ እኮ በጣም ቆንቋናዎች እኮ አገልጋዮች አለን። የእህቶቻችን አይደለም አስራት በኩራት ገዳማት ያሰራሉ። አይደለም አስራት በኩራት ቤተክርስቲያን ይረዳሉ። መዝሙር ሲመረቅ፣ መጽሐፍ ሲመረቅ ይረዳሉ። ስለዚህ በእውነት እግዚአብሔር መንፈስ ቅዱስ ፍጻሜያችንን ያሳምርልን ለማለት ነው። እግዚአብሔር ይስጥልኝ፣ ክብር ይስጥልን። ስላበዛውባችሁ በጣም ትልቅ ይቅርታ።